ደስ ብሎኛል። ሲቀጥል ደግሞ ወደ ኋላ መልሶኛል ይህ ስጦታ። ወደ ኋላ የዛሬ አመት ምናምን ምናምን የዛሬ 5 አመት አካባቢ ላይ።
ስሰጥ
ፍቅርዬ እንግዲህ የድሮ ህይወት ታሪካቸው የሚያስታውስ ስጦታ ሰጠችው ለአብሪሽ። አብሪሽ እንግዲህ በጣም ደስ ብሎታል። ነገር ግን አብሪሽ ምን አስበክ ነው? ምን ነው አልክ እንዴ? እንቁላል ሰጠች እንጂ ወርቅ የሰጠችክ ወይ ሰዓት ወይም ቀሚስ፣ የተለያዩ ነገሮች ወይም ብዙ ነገር ተ surprise ያደረገችው መሰለ። እንቁላል ምንድን ናት? ለማንኛውም ኳስ በመሬት አሉ። ተረጋጋ፣ ቀስ በል እና በጣም ገርመኸኛል። ሁሌም ሩታ የምታስለቅሳት፣ ሁሌም የሩታ የራስ ምታት የምትሆንባት ነገር እኔ ግራ ገብቶኛል። በድራማ የሚሆን በውሸት የሚሆን በ fake የሚሆን ለነገርየው ክብሯን ዝቅ ያደረገችው የወረደች ሴት፣ የዘቀጠች ሴት ራሷ ናት። ክብሯን ያልጠበቀች ሴት እንደዚህ ነው በቃ መጨረሻው። ተከትላ ወንድን ተከትላ የሄደች ሴት እንደዚህ ነው መጨረሻው። በቃ አንድ ሴት ልጅ ኩሩ ከሆነች፣ ጎበዝ ከሆነች፣ ቆፍጣና ጀግና ከሆነች፣ ስነስርዓት ያላት፣ ሀያ ያላት ከሆነች ሁሌም ተፈላጊ ናት። አንድ ወንድ ልጅ በጣም የሚያፈቅራት ከሆነ ወልዶም አግብቶም አርጅቶም ፍቅር አያረጅም ሲባል በምክንያት ነው። ገባችሁ? እና የእውነተኛ ፍቅር መቼም አያረጅም እና በጣም ደስ ብሎናል። ለማንኛውም እውነት የሚሆን ውሸት እንግዲህ ፈንዲሻዬ መልእክት አስተላልፋለች። ለማንኛውም ተረጋጉ ብላለች። እነሆ ድራማ ሊሆን ይችላል፣ እውነት አይመስለኝም። ነገር ግን በዚህ አጋጣሚ ያው አብርሽን ሳላደንቀው አላልፍም። የእሷን ለማሰራት በመነሳሳቱ አሁን አንድ comment ምን እንዳለች አስገባላችኋለሁ። እስከ መጨረሻው ብቻ ከኔ ጋር አብራችሁን ቆዩ። Like፣ share፣ subscribe አድርጉ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። ያላህ እዝነትና ራህመት አይለያችሁ። እንግዲህ ዛሬ እንደተለመደው መጥቻለሁ። Guys፣ ቻናሌ ተኝቷል። Share፣ like፣ subscribe አድርጉ። አይከፈልበትም please። እንዴት ናችሁ? ደህና ናችኋ? እንግዲህ ዛሬ በፈንዲሻ እና በአብርሽ መጥቻለሁ። እንዲሁም በሩታ። እንግዲህ ሩታ ማመን አቅቷት በጣም ደንግጣ ለፍቅር ብላ ብዙ መስዋዕትን ከፍላ ከቤተሰቦቿን ከእህቶቿን ተለይታ ከነሱ ተጣልታ እንግዲህ ብዙ በሚዲያ ተዋርዳ በሁሉ ቦታ ስንት ሰው ለፍቅር ብላ እየተሰደበች እየተረገጠች፣ ነገር ግን እሱ ማገጠባት፣ ነገር ግን እሱ ጥሎ ጠፋ። የመጀመሪያው ፍቅረኛው ጋር ሄደ። እንግዲህ audience ኦችም ታመዋል፣ ደምተዋል። አብርሽ እንደዚህ ነገር በመሀል እንደዚህ ሲፈጠር ሁሉም ማመን አቅቶናል። ነገር ግን ለ audience ዋ አላህ ሰብር ይስጣት፣ ሰብር ይስጣችሁ እንላለን። የሩታ audience ኦች ማለት ነው። የፍቅር audience ኦች ቅቤ ተቀብተናል፣ ደስ ብሎናል። እንደው prank ባይሆን ደስ ይለኝ ነበረ፣ ነገር ግን አይመስለኝም። ያው ተወያይተው ተመካክረው ቻናሏ ለማነቃቃት ይመስለኛል። እሷም ራሱን ለመሳደብ ለመፍረድ ብዙ ነገር ለማለት አትቸኩሉ አለች። Already ይሄ ማለት ለ prank ነው ማለት ነው። እና እናንተ አትሳደቡ። በጎቹ ደግሞ በጣም ተቃጥለዋል። ለበጎቹ እንደው ጥሩ ነው እና ጥሩ system ነው። በዚህ አጋጣሚ ሰው በአንድ ሀገር ልጅ በጎረቤት በእህትና በወንድም በእናት በአባት ገብታችሁ የምትፈተፍቱ ሰዎች፣ የምትሳደቡ ሰዎች፣ በቃ ምንም በማያገባችሁ ገብታችሁ የምትፈተፍቱ ሰዎች ለእናንተ ይሄ ትልቅ ትምህርት ነው ማለት ነው። እነሱ በቃ ለማደግ ለመለወጥ ነው ወደፊት ነው የሚሄዱት። አሁን አንዲች comment የጻፈችዋ ላስገባላችሁ። ይህ እንግዲህ ባለ comment ቷ ድራማ ቢሆን እርስ በራስ ተደጋግፈን ተደጋገፉ ደስ ይለናል። መቼም የሰው ልጅ ሁለቴ ከሁለቱም ወገን ደጋሚ ልብ እንዲሰበር የሚፈቅድ ያለ አይመስለኝም። በግል እንደዛ ከሆነ የሰው ልጅ ፍቅር ሳይሆን ጉንፋን ነው የያዘው ማለት ነው። በዚህ ልክ ቀላል ከሆነ ሁሉም ባለበት ቢቀጥል ነው ደስ የሚለው፣ ለቤተሰብም ክብር ይኑረዋል አለች እህታችን። እውነት በጣም ተረድታለች። እና እናንተ ለመፍረድን ወይም ደግሞ እርስ በራሳችን ለመጣላት ለመተቻት ማለት በጎቹ በጣም እንደተጨነቁ እንዳሰቡ እንደተቃጠሉ እንዴት ፍቅርና አብርሽ እንዴት አንድ ላይ ይሆናሉ ብለው ተቃጥለዋል። ይህ ፍቅር audience ኦች ደግሞ እኛ ደስ ብሎናል። አብርሽና አብርሽና ፍቅር አንድ ላይ ቢሆኑ በጣም ደስ ይለናል። ነገር ግን አንድ እኛ ሴት በመሆናችን አንጻር ሩታ በጣም ሐኪም ቤት ገብታለች፣ ሆስፒታል፣ እና ሴት ልጅን ሲከፋ እኛም ሴት ነን እና አንወድም። እና እቺ ልጅ ደግሞ ታሳዝናለች። ለሱ ብላ ከቤተሰቦቿ ወጥታለች። ለሱ ብላ በ social media ተዋርዳለች። ለሱ ብላ ከእህቷ ከቤተሰቦቿ በጣም ብዙ ነገሮችን አሳልፋ ነው ለዚህ ደረጃ የደረሰችው። ስለዚህ እኔ እንደማስበው ያው ለስራ ነው፣ ምንም ነገር የላቸውም። Already እንግዲህ መጥፎ ነገር ላይ ባትናገሩ የተሻለ ነው። በጎቹም ሁላችሁም የፍቅር audience ኦች already ደስ ብሎናል በጣም። የእነሱ audience ኦች ግን አብደዋል፣ ጨርቃቸው ጥለዋል። እና ኳስ በመሬት ተረጋጉ፣ ድራማ ነው እና ፍቅር ራሱ ድራማ እንደሆነ እንዳትሳደቡ፣ ለማውረድ ለመፈረድ ብዙ ነገር ለማውራት አትቸኩሏለች። ሲቀጥል አብርሽ በጣም አስቆኛል፣ አዘናንቶኛልም እና ፊቱ ለራሱ ያስታውቃል። ያኔ ሊያሰራቸው ፈልጎ ነው እና normal ነው። ሲቀጥል በአንድ ቤት ሆነው አንድ አካባቢ ሆኖ ነው የሚሰሩት። ሲጀምር ማታ ላይ እንትን ላይ ቪዲዮ ላይ ወጥተዋል። ዳኒ፣ ጽጌ፣ አብርሽ ሁላቸውም አንድ አካባቢ ነው ያሉት እና ውሸት ነው። ሩታና አብርሽም አልተለያዩም። Already ስራ ነው፣ በቃ ቢዝነስ ነው እና ለበጎቹ ጥሩ ትምህርት ነው። ምክንያቱም የከሌ ቪዲዮ አትዩ፣ የከሌ ቪዲዮ አትመልከቱ፣ የከሌ ቤት አትሂድ፣ ከከሌ ጋር አትገናኝ ሲሉ ለነበሩት እንግዲህ ይሄ ትልቅ ትምህርት ነው። ለ audience ኦች ክብር የለ፣ ለ audience ኦች እንደዚህ ምናምን ስታህሎን። ምክንያቱም በአንድ ሀገር ልጆች እየገባችሁ የፍቅር መቀስ የሆናችሁ የከሌ ቪዲዮ አትዩ፣ የከሌ ቤት አትሄዱ፣ የከሌ ቤት እንደዚህ አታርጉ ስትሉ ለነበራችሁ أحسن أحسن። ከምር እኔ በጣም ነው ደስ ያለኝ። የእውነት ቢሆን ደስ ይለኝ ነበረ፣ ግን የእውነት አይመስለኝም ነገሩ። ያው አስባችሁታል። ሰዎቹ ራሱ ወሬና prank ነው ውሸት ነው የሚፈልገው። ወደ 140,000 ገባች። ትላንትና ነው ከትላንት ወዲያ 130,000 ነበረች ማለት ነው። እና ሰው እንደዚህ ወሬና ውሸት ነው የሚፈልገው፣ ቀደዳ ነው የሚፈልገው እና ውሸት ነገር fake ነገር ነው የሚፈልገው። ስለዚህ አብርሽም አለማመስገን አይቻልም። ሩታም እንግዲህ ግን በመጣ በሄደ ባታስለቅሳት እንደዚህ ለትዳር ለራስህ ክብር ቢኖርህ የተሻለ ነው፣ ባትወርድ እንደዚህ። ነገር ግን ያው ጥሩ ነገር እየሰራህ ነው። ብዙ ጊዜ ሰዎችን ታሳድጋለህ። Copyright strike አይልክም። ብዙ ሰዎች በሱ ተለውጠዋል። ብዙ ሰዎች በሱ አድገዋል። በፈንዲሻ family፣ በጨረቃ family እንዲሁም በግሬስ family ብዙ ሰው ተቀይሯል። ግን አንዳንዶቹ strike ይልካሉ፣ copyright ይልካሉ። እነሱ ግን አለማመስገን አይቻልም። ግን በዚህ ልክ ባትወርዱ የተሻለ ነው። የኔ ለትዳር ክብር ቢኖርክ የተሻለ ነው። በነገራችን ላይ ትልቅ ትምህርት አለው። ምክንያቱም ሩታ ወንድን ተከትላ የወጣች ሴት ክብር የላትም። ትልቅ ትምህርት አለው። ገባችሁ? አያከብራትም። የመጀመሪያ ፍቅረኛዋ ነው የሚፈልገው። የመጀመሪያ የሚወዳት ነው የሚፈልገው። ለፍቅርም ደግሞ በቃ ጎበዝ ጀግና ስለሆነች ያን ሁሌም ተወዳጅ ነው የምትሆነው። አስተዋይ ጠንካራ ልጅ ስለሆነች ማለት ነው። አስባችሁታል? የዛኔ ወድቃ ብትቀር አሁን ተመልሶ አያያትም ነበረ፣ አብርሽ አያሰራትም ነበረ፣ ከጎና አይቆምም ነበረ። ግን ጎበዝ ጀግና ስለሆነች ተለውጣ ስላየት አስጠጋት ማለት ነው። ማንኛውም ሰው የሚፈልጋችሁ ታሽላችሁ ስትገኙ፣ በልጣችሁ ስትገኙ ነው ማለት ነው። ጎበዝ ስትሆኑ፣ ጀግና ስትሆኑ ነው። እና በዚህ አጋጣሚ ፍቅርዬ የኔ ጀግና ገና ትልቅ ቦታ ትደርሻለሽ። ያው የፈንዲሻ family ዎች በጣም እንወድሻለን፣ እናደንቅሻለን። በዚሁ ቀጥይ፣ በርቺ። እና የታናናሽ ዩቲዩበሮች ተመልሰው አያዩም፣ ግን እሷ ስለሄደች ለማበረታታትም ወደ 200,000 ለመግባት ፈልገው ነው፣ አስበው ነው ማለት ነው። ፉፉም 50,000 K አሁን በቅርቡ ይገባል በውሸት ማለት ነው። እይታው ራሱ የሌለ ነው። እና በዚህ አጋጣሚ audience ኦች አላህ ሰብር ይስጣችሁ። የሩታ audience ኦች አትናደዱ፣ ድራማ ነው። ለ audience ኦች ክብር የላቸው ምናምን እያሉ እርስ በራሳቸው ሲባሉ ቲክቶክ ላይ ሲናጩ አይተናል።
ቀስ ኳስ በመሬት የወጣችሁ ስራ ለመስራት ነው። የከሌ አድናቂ ነኝ፣ የከሌ ወዳጅ ነኝ፣ የከሌ እንዲህ ነኝ እያላችሁ እርስ በራሳችሁ ለመባላት አይደለም። ለማንኛውም ለእኔ ቤት አዲስ ከሆናችሁ subscribe አድርጉ። Bye bye።